ቅዱስና ኪራ የጽናት ትውልድ አገርን በጣም ወደውታል። የአየሩን ሁኔታ፣ አካባቢው፣ አረንጓዴነቱ ማርኳቸው ዙሪያ ገባውን እንግዲህ እየተንቀሳቀሱ እየቃኙ ነው። ሆኖም ግን ከመጡ ጊዜ ጀምሮ የጽናት ባላንጣ እየተከታተላቸው ቀርቦም ለምን እዚህ መጣችሁ? ከተማውን ለቃችሁ ውጡ እያለ እየተቆጣ እያስጠነቀቀባቸው እየዛተም ይገኛል። የተወደዳችሁ አድማጭ ተመልካቾች፣ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታችን ይድረሳችሁ። ዛሬም በአዲስ ቪዲዮ መተናል። በዚህም ቪዲዮ የማጋራችሁ የጽናት ድራማን ነው። እስከ ቪዲዮ ማብቂያ አብራችሁን ቆይታ እንድታደርጉ ከወዲሁ እየጋበዝኩ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑን፣ ቪዲዮንም like በማድረግ እንድታበረታቱን ስል በትህትና ጠይቃለሁ። በክፍል 148 እንደተመለከትነው ናሆም አባቱ ለላኩት ለስራ ጉዳይ መሄዱ ግድ ሆኖ ምህሩን ለሰኒ አደራ ሰጥቶ እንግዲህ ተሰናብቷት ሄዷል። የናሆምን ከከተማ መውጣት አጋጣሚ ሆኖላት ይቅርና ድሮም ድሮናት እና ምህሩን በነገር በሰበብ አስባብ የማትተዋት ምራቷ አሁንም ናሆም ገና እግሩ ከመውጣቱ ጠብቃ እንዴት ነሽ ደህና ነሽ እንኳን ሳትላት የት ነው ያለሽው በሚል እንዲሁም እቤቴ በአስቸኳይ እንድትመጪ ብላት ምህሩም የአማቷን ጥሪ አክብራ ሄዳ ነበር እና አማቷም በቅጡ ሰላም እንኳን ሳትላት ተቀመጪም ሳትላት ገና እንደገባች በነገር ትጠበጥባት ጀመር። እንዲሁም ደግሞ ጽንሱ እንዲመረመር እፈልጋለሁ፣ የልጄ ልጅ መሆኑን ማረጋገጥ እፈልጋለሁ። አሁን ምንም ሳታቅማሚ ፈቃድሽን እፈልጋለሁ እና መመርመር አለብሽ እያለቻት ነው። ምህሩ ደግሞ እንዴት ናሆም ሳይኖር እንዴት ይሆናል እያለች ነው። እንግዲህ የምህሩ እናት ደግሞ ይህንን የማላውቅ መሀይም አልምሰልሽ እያለች እንዲሁም ናሆም የለም ብለሽ ቤቱን ትተሽ አትዙሪ፣ አርፈሽ ተቀመጭ እንደ ሴት ቤትሽን በሚል በብዙ ቃል እንግዲህ ጠብጥባት ለብልባት ምህሩ እንግዲህ ወሬዋንም ሳታስጨርስ የአማቷን ንግግር ሳታስጨርስ ንግግሯን አልቻለችውም እና ትታት ወታ ሄዳ ነበር። የአማቷን ንግግር መቋቋም ያልቻለችው ምህሩ ወደ ቤት ደርሳ እንግዲህ እግዚአብሔርን እየተማጸነች ለምን ይሆን እንደዚህ የጠላችኝ ምንስ አደረኳት በሚል በእንባ እንግዲህ እግዚአብሔርን እየተማጸነች መፈጠሯን ሁሉ እስክትጠላ የደረሰችበት ሁኔታ ነው። ምህሩ በዚህ ስሜት ውስጥ ሆና ገና አረፍ ከማለቷ እንደገና የናሆም እናት ቤት ድረስ መታ አሁንም ምህሩን በነገር እየለበለበቻት ምህሩም የአማቷ ንግግር ከአቅሟ በላይ ሲሆን የሆነ ነገር ለመግዛት አስመስላ ቤቱን ትታ ወጥታም ነበር። ሰኒንም ከቤቷ አቻኩላ ጠርታ የናሆም እናት መምጣቷንም ነግራት ትታ ወደ ውጭ መውጣቷንም እንዲሁ አሳውቃት ፈጥና ካልመጣች ወደ ቤትም እንደማትመለስ ሁሉ ነግራት ሰኒም በምህሩ ሁኔታ እጅግ አዝና ተጨንቃላትም በብዙ ትሪት እያደረገቻት እያጽናናቻት ያለቻት ከጎኗ ያልጠፋች በጣም መልካም ጓደኛዋ ናት። ኪራ ከጽናት ጋር ናፍቆቱን ለመወጣት እዛው በአካባቢው ወጣ ብለው ቁጭ ብለው እያወጉ እየተጨዋወቱ እየተቀላለዱ እያለ እንግዲህ ኪራ ጽናትን ለማቀፍ ፈልጎ ሲቃጣ እንግዲህ ጽናትም በአካባቢው በቀየው ሕግ እና ደንብ መሰረት አንድ ሰው የራሱ ያልሆነውን ሰው ማቀፍ አይችልም፣ ይህ ነውር ነው ስትለው እንግዲህ እኔ የራሴ ላደርግሽ ፈልጋለሁ ታዲያ ምን ችግር አለ እያለ ሲላት እሷም ደግሞ ተገኝቶ ነው የሚል አይነት ምላሽ በውስጧ ስትመልስለት ያንንም ሰምቻለሁ ብሎ እያሯሯጣት እየተቀላለዱ በጣም ጥሩ ቆይታ እያደረጉ በጣም በደስታ ውስጥ ናቸው። ሆኖም ግን ይህንን ደስታቸውን ለማደፍረስ በጎን የቀድሞ ፈላጊዋ ባላንጣዋ እንግዲህ እየተከታተላት እሷንም እንዲሁም ኪራና ቅዱስ ባሉበትም እየተከታተላቸው ማይሆን ንግግር እየተናገረ አካባቢውንም ለቀው እንዲወጡ እየተቆጣ ተደምጦ ነበር። እንዲሁም ጽናትን ያ ፈላጊዋ ሊያገባት የነበረው አሁንም እንደገና አልተዋትም። እሷም ባለችበት እየተከታተለ እያስጠነቀቃት በክብር ካላወራሽኝ የሚከተለው ይከተልሻል እያለ በዛቻ መልክ እየተናገራት ተደምጦ ነበር። እሷም ምንም እንደማትፈራው ምላሽ ሰጥታው ነበር።
ከቀናት ከቆይታ በኋላ በኪራ ላይ አደጋ ያደረሰችበት ልጅ ኪራን ለማየት በሚል ሰበብ እንግዲህ መታ ነበር ቤታቸውና በቤት ያለችው ኒናም እንግዲህ እነ ኪራ በቤት እንደሌሉ ጽናትም ጭምር ክፍለ አገር መሄዳቸውን ነግራት ነበርና ልጅቷም ያው በቃ ከሌሉ ልመለስ ምናምን ብላ ስትል ኒናም በወሬ ይዛት እንድትጋብዛት ፈልጋ እንግዲህ የባጥ የቋጡን እያወራች እግሯም መሰበሩን ነግራት አንዳንድ ነገር ባገኝ እኮ ትሪት ብደረግ እኮ ይሻለኝ ነበር በሚል ብዙ ቋምጣ ነበር። እንግዲህ ልጅቷ ግን ነይ ልጋብዝሽ እንኳንም አላለችም። ነገር ግን አንዳንድ ጥያቄዎችን እየጠየቀቻት የኪራ ማስታወስ ተመለሰለት ወይ የሚለውን እንዲሁም ደግሞ ስለ ኪራ እህት ቤተሰብ አንዳንድ ነገሮችን አሁንም ለማወቅ ብዙ ትጠይቃለች። በሚመለስላት መልስ ደግሞ በቃ አዲስ እየሆነባት እንደ አዲስ ለማወቅ በአጠቃላይ ኪራንም በመጀመሪያ የፈለገችው ይመስላል። ጠጋ ጠጋ ማለቷም እሱን ትሪት ለማድረግ ሳይሆን ፈልጋው ይመስላል እነ ጽናት እንደጠረጠሩት ማለት ነው። ሆኖም ግን ኪራ የጽናት መሆኑን ቁርጡን ከነገሯት በኋላ ቀርታ ነበር። ያው እንደገና ከቆይታ በኋላ መጣች እንጂ። ናቲና ኒና አብረው ቤት በመጠበቅ ቆይታ እያደረጉ ነው። እንግዲህ በቆይታቸው አንዳቸው አንዳቸውን በመበሻሸቅ በመተራረብ በዛ ሂደት ነው እንግዲህ ቆይታ የሚያደርጉት። ቁም ነገር እንኳን አብረው ሲያወጉ ሲነጋገሩ ተደምጠው ታይተው አይታወቅም። አንዳቸው ሌላቸውን መተራረብ፣ መበሻሸቅ ከዛም ብሎም አንዳቸው ሌላኛቸውን ማናደድ በቃ ቆይታቸው የነሱ በተገናኙ አጋጣሚ ሁሉ ይህንን ነው የሚያደርጉት። እና አሁን ግን ተያይዘው እንግዲህ ሻይ ቡና ለማለት ወጥተው ነበር። እዛም በወጡበት እንግዲህ አፋቸው አላረፈም። ናቲም ኒና ኒናም እሱን እየተበሻሸቁ እየተተራረቡ እንግዲህ በዚህ ነው ቆይታ እያደረጉ ያሉት። ኪራና ጽናት አብረው እንግዲህ ጥሩ ቆይታ እያደረጉ ነው። ቅዱስም በዛ በቆይታው እንግዲህ ደስተኛ ነው። አካባቢውንም ወዶታል፣ የአየሩም ሁኔታ ሁሉ ተስማምቶታል። ሆኖም ግን ለመመለስ የፈለገ ይመስላል። የጽናት አባት ግን ትንሽ ቆይታ አድርጋችሁ ነው እንጂ በችኮላ መሄድ የለም ብሎ እንደገና እንዲረጋጋ አድርገውታል። እንደተመለከትነው ኪራ እስካሁን በቆይታው ያለፈውን ያስታወሰው ነገር የለም። ነገር ግን ጽናትን መውደዱን እንዲሁም ደግሞ እጮኛዬ እንድትሆኚ ሽማግሌ እልካለሁ አሳውቃለሁ ማለቱን እነዚህ እንደዚያ ነው እንጂ ያለፈውን የማስታወሱን ነገር እስካሁን አላየንም። እንግዲህ በቀጣይ በቀናት ሂደት በቆይታ አስታውሶ አንዳንድ ነገሮች ወደ አይምሮ ይመጡለት ይሆን ወይስ እነዛ በቀዬ ያሉት የሚከታተሏቸው ባላንጣዎች ደስታቸውን ያደፈርሱ ይሆን? እንደዛቱት ይበቀሏት ይሆን ጽናትን? የምህሩ አማትስ ምህሩን እንዳለችው ወስዳ ታስመረምራት ይሆን? ልጁ የናሆም ስለመሆኑ ወስዳ አስመርምራ ታረጋግጥ ይሆን? ቀጣዩ ክፍል በዚህ ሁሉ ላይ በስፋት መልስ ይዞልን የሚመጣ ይሆናል፣ የምናጋራችሁም ይሆናል። ይህን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በቀጣይ በሌላ እስከምንገናኝ ደህና ሁኑልን። Bye bye።